ውይ ውይ ውይ! አቤት ቅሌት፣ አቤት ቅሌት! ለካ ዛሬ ነው ሰርጉ። እኔ ከነጭራሹም እኮ ረስቼዋለሁ። አቤት ቅሌት! እውነትም አርጅቻለሁ ማለት ነው። አቡ፣ አንተ አቡ፣ አቡ፣ እንዴ አንተ አቡ፣ እንዴ ተነስ እንጂ ይህን ሁሉ ሰዓት ምን ያጋድምሃል? ተነስ።
እንቅልፍ እያመረትኩ ልሸጥ ስላሰብኩ።
በስራ busy ሆነው የማይተኙ ሰዎች አሉ። ታዲያ ለምን እየከፈሉ አተኛላቸው?
ጊዜያቸው ሲደርስ ሙትልን ቢሉኝስ? እኔ ግን መች ነው እዚህ ቤት ሳልረበሽ የምተኛው?
ይሄን ሁሉ ሰዓት ስተኛ እኛ ባንረብሽህ ውስጥ አይረብሽህም? ወጣት አይደለህም?
ወጣት ስለሆንኩማ ነው ጊዜን ተጠቅሜ እንደ ልቤ የምተኛው። አሁን ጊዜን ካላባከንኩና ወደፊት ካልተጸጸትኩ ምኑን ሰው ሆንኩት?
ጸጸት ማታሳድር፣ ድንገት ልትሞት ስለምችል ካሁኑ ነው መጸጸት ያለብህ። አሁን ባንተ መፈጠር እኔ እንዴት እንደምጸጸት አትጠይቅም።
እሺ አሁን ለምንድን ነው የቀሰቀስከኝ?
በመተኛት ተጸጽቼ። እኔ ረስቼዋለሁ። ለካ ሰርግ ተጠርተናል።
ልንበላ?
አይ እኛ ነን ዲኮሩ፣ በጊዜ ሄደን እንድንሰቀል። አንተ በቃ እንደው እህል ብቻ ነው የሚታይህ።
እንደዛ ቢታየኝማ እስካሁን አልበላህም ነበር። መቼስ ከነ ባለቤቶ ነው የሚለው። ማንን ልትወስድ አሰብክ?
እስከዛ እንደው ትዳር ብመሰርት አይደርስልኝም?
ቶሎ ይናድብሃላ። አቆየው። እሺ እሺ። የማን ነው ሰርጉ?
ያቺ ስንታየውን ካልወሰድክ ያለችው አክስታችሁ፣ እሷ ልጇን ትድራለች። የእሷ ነው።
እና ምን ነው ቅር አለ? ቆማ እንድትቀር ፈልገ ነበር እንዴ እንዳንተ ልጆች?
አንተ መች ይገባሃል? የሚስት ቤተሰቦች በጣም ከባድ ናቸው።
አንተ ይህ ሁሉ ጊዜ ምን አሸከመ?
አንተ አልገባህም። ብንቀር ንቀውን ነው ይላሉ። ብንሄድ ደግሞ የሚበሉት የላቸውም እንዴ ሊሉን ይችላሉ።
እና ምን አስጨነቀ? ጮርናቄያችንን ይዘን ሄደን እሱን እየበላን ፊት ለፊት እናያለን።
ይጮርንቅህና ሀሳብ አምጥተህ ሞተሃል። አሁን እሺ ምን ይሻላል?
አንተ ምን እንዲሆን ነው የፈለግከው? ቆይ
እኔ አላቅም።
ምን እናድርግ መሰለ፣ እስከምታቅ ድረስ እኔ ልተኛ።
ተነስ ሬሳ። በቃ ለልጆቹም ነገራቸውና አብረን እንሄዳለን።
እኔማ ደስ ይለኝ ነበረ እኮ አባዬ። ይኸው ሰርግ እኮ ደስ የሚለው መኪና ሲኖር ነው። እሺ እኛ አሁን በምን እንሄዳለን?
ተሰልፈን በእግር እንሄዳለና።
በቁመት ከሆነ ቀድመ ልገባ።
ይቅርታ ሳትፈርሚ ወጥተሽ ነው።
በእናትህ አጨቅጭቀኝ።
ኧረ እኔ መጨቅጨቅ ያልያዝኩም። ምንድን ነው ግን በሰላም ነው የቆምሽው ወይንስ ወርዶ ፍሬን ያዘብሽ?
ምኑ?
ኩርፊያሽ ነዋ። እንዴ ምን ሆነሽ ነው እዚህ የተቀመጥሽው? አሃ የቢሮሽ ወንበር እኮ ከሰለቸሽ እኔ ላይ መቀመጥ ትቺ ነበር። ማለቴ እኔ ወንበር ላይ።
ተወኝ፣ አታቅለሽልሸኝ። አንተ ደግሞ
ጅምር እርግዝና ሆንኩብሽ አይደል? ኧረ እኔ እንድፈርሚ ነው የመጣሁት። እንዴ እስክሪብቶ ባትይዥስ ፊርማሽን በቃልሽ አታውቂውም?
እስክሪፕቶ አልያዝኩም።
እኔ ይዣለሁ፣ እኔ ይዣለሁ። ይኸው። ኦዴ አቡ ደወለ። አንተ ማን አባ ሙላ ብሎ ነው ካርዴን የሞላው? እኔ የሞላሁት የሰርግ ካርድ ነው ማለት የማ እንደ አስቸኳይ ነው። ICU ግቡ በላቸው። አስቸኳይ የሚባል ሰርግ ደግሞ አለ እንዴ? ኧረ እባክህ ዘርበል እንዴ! ምን ቶሎ ነው ይለኛል እንዴ? ይኸውልህ ስማ፣ ከዚህ በኋላ ተሳስተህ ስልኬ ላይ ብትደውል እደውላለሁ። እሺ? ኧረ እንዴ
ራቅ ብለህ አታወራም እንዴ? ምንድን ነው ጆሮዬ ላይ የምጮኸው?
ያው ሰርግ ተጠርቼ ስለሆነ በአቧራው ጨሰ ፋንታ ኩክሽን ላጭሰው ብዬ ነው። አቤት።
እባክህ አልጠራሁክም፣ ስደገፈው ነው።
ድንገት የተደገፍናቸው ሰዎች እንደዚህ ከኛ በላይ እየጮሁ እኮ ነው የሚረብሹን። በተቻለን አቅም ራሳችንን ብንችል።
እሺ ሂድ፣ አመሰግናለሁ።
ሩት ምንድን ነው? ምን ሆነሻል? ችግር አለ?
ደብሮኝ ነው። ቢሮም ደበረኝ፣ በዛ ላይ ደግሞ ራበኝ።
ኦ ምግብ ስለተወደደ ከፍሎ መብላት ስላቃታቸው ያው ቸገረን ላለማለት ደብሮኛል ከሚሉት ወገን ተቀላቀልሽ እንዴ? ግድ የለሽም፣ እኔ ልጋብዝሽ፣ አንቺ ክፈይ። ለጨዋታው ብዬ ነው።
ኧረ እኔ ቤት ሂጄ ማብሰልና መብላት እችላለሁ፣ ግን ሁሉም ነገር ነው ያስጠላኝ።
አረ መኪናሽም በቃ መኪናሽ ካስጠላሽ ለእኔ አዘዋውሪልኝ። ፈታ ላርግሽ ብዬ ነው።
እሺ ቆይ እኔ ምን ላርግልሽ?
አንተ ቆይ ቀልደህም ቀልድህን አስረድተህም ካልዋል ቀኑ አይገፋልም አይደል? ቆይ የምትሄድበት የለም? ከቻልክ ፍታኝ።
አግቢኛ። በነገርሽ ላይ ጥሩ የምግብ ባለሙያ ነኝ። ለምን አላበስልልሽም?
ይኸው አንጀቴን አበሰልከው እኮ ይበቃኛል።
ትልቅ ሰርግ የተጠራው ሰው እኮ ነኝ። ልርዳሽ ባልኩኝ ታይዋ እንዴ።
ደብሮኛል፣ ብቻዬን መሆን ፈልጌ ነው አልኩ እኮ።
ይኸውልሽ እኔ ስለ ራበሽ ብዬ ነው። ለማንኛውም ግን ቆይ ቤቱ ይመችሻል። በጥብሱ ይሁንልሽ በቅቅሉ?
ምኑ?
ድብርቱ ነው።
አደለም ሰርግ ቀርቶ ለቅሶ እንኳን ቢያጋጥማት እዚህ ሴትዮ ቤት ድርሽ አለለም። እዚህ መታ የበኩር ልጅ ልውሰድ አላለችም እንዴ?
እንዴ የኔ ልጅ ብቻ ልውሰድ ያለች መስሎኝ ጭራሽ የበኩርንም ብላለች። እቺ ምን አይነት ጨካኝ ሴትዮ ናት ግን! ማን ነው ግን በኩር?
ያንቺን ልጅ ነው የበኩር ልጅ የምለው።
የእኔ እህት እኔ ስንታየው የምትባል እንጂ በኩር የምትባል ልጅ የለችኝም። ስሟም ጠፋሽ። አይ የዘንድሮ አክስት።
ምን አለበት እሺ ብትሉኝና ብትታዘዙኝ።
ልጅሽን ካልሰጠሽኝ እንዳላይሽ እኮ ብላኛለች። እዛ ሄጄ የት ልደበቅ ነው?
ግድ የለም ያለፈው አልፏል። አሁን በክብር እንደተጠራን በክብር እንሂድ። እሺ በሉኝ ባካችሁ።
እኔ መሄድ አልፈልግም። አንተ ከፈለክ ብቻህን መሄድ ትችላለህ።
ደግሞ ብቻዬን ሄጄ ልጆቹን ከዘመዶቹ ሊያቆራርጥ ብቻውን መጣ ብላ ትክሰሰኝ።
እንዴ እንዴ፣ ምንድን ነው የለበስከው? በአሚር ነው እንዴ ያጣበቀው?
በሻሩክ አሰፍቸው።
ብሬ ኮትህ እንደዚህ አፉ ላይ ይንጠለጠላል እንዴ? ያዘለህ እኮ ነው የሚመስለው።
ሲደክመው ያወርደኛል። ለእሱ አታስቢ። ቢያንስ እሱ ታዞኛል። ለሆዱም ቢሆን።
እስካሁን አለባበሳችሁም። ቶሎ ቶሎ ልበሱ፣ ፍጠኑ እንጂ እንዴ! በኋላ ምግቡን መጨረሻ ላይ ቢያሰልፉንስ? ደህና ደህና ምግቡ ያልቃል እኮ።
ጭራሽ ምግቡም ሰልፍ አለው። አንድ ላይ ነው ወይስ የሴት ለብቻ የወንድ ለብቻ ነው?
መጸዳጃ ቤቱ? አዎ አለው። እንዴ አቡ፣ አንተማ በዚህ አያያዝህ ቀድሜ ሄጄ ሰልፉን ካልሸጥኩ ትላለህ። በሉ ተነሱ፣ ለባብሱ።
አንለብስም።
እና በሱ ልብስ ልትሄዱ ነው እንዴ? ተመላሽ ፈዋ የፈለጋችሁ እኮ ነው የሚመስለው። ወይ ደግሞ ልብስ ካጣችሁ የአባዬ እኮ ሌላ ልብስ አለ፣ እሱን ልበሷ።
ልብስ አይደለም ችግሬ፣ ልብስማ ሞልቷል።
እና ስለሞላ መሻገር አቅቶሽ ነው የማትሄጂው? ወንዝ አደረግሽው እንዴ? አባዬ በቃ እኛ እንሂድ እንዴ? እነሱ ቀሩ ብለን እኛ ላንበላ ነው እንዴ ሄደን?
እኛም እኮ ሳንበላን የቀረ ነው ወይ ብላና ቅራ።
እንግዲህ ላዝንባችሁ።
አትዘን አባዬ፣ በቃ እኔ ካርዱን ስጠኝና ከጩባው ጋር እንሂድ። እኔ ከዘመዶቼ ጋር መቆራረጥ አልፈልግም።
እኔ እኮ እንሂድ የምለው አንድም ሰላም ለማውረድ ነው።
አረ ብሬ ለሱ ችግር የለውም። እኔ ከ Play Store ላይ አወርድልሃለሁ።
ከ Play Store ላይ ሰላም የሚወርድ ቢሆን ኖሮ እስካሁን አሜሪካ app ኡን አታወርደውም ነበር።
መስራት ደግሞ ዋናው የሚያስፈልግሽ ነገር እህሉን መናቅ ነው። ከተፍ ከተፍ ታደርጊና ለእሳቱ ትሰጪዋለሽ። ወዶ ሳይሆን በግዱ ይበስላል።
እንጂ ቢጣፍጥም ባይጣፍጥም ምንም አይመስልም።
እንዲህ ኧረ ምን አገባኝ እንዴ! ምን ሆነሽ ነው? ጨው ለራስ ስትል ጣፍጥ የተባለው ለምን ይመስልሻል? ያው ለራሱ ሲል ይጣፍጣል። ምግብ በባህሪው ደግሞ እምነት ይፈልጋል።
የምን እምነት?
ምግብ ይዝም። ምግብ ስታበሲ መጀመሪያ ምላስ የለኝም ብለሽ ማመን መቻል አለብሽ። እንዴ ምላስ ነው ስንቱን የሚያሳጣው ያለው። ምላስ ቀምሶ ምርጥ ነው ሲል አይደለ እንዴ ሁላችንም ሰፍ ብለን የምንበላው? ምላስ ጥሩ ነው ባይል እንበላ ነበር? አንበላም። ስለዚህ አንቺ ደግሞ እህልሽ ተሳጣ ማለት ሙያሽ ተሳጣ ማለት ነው። ስለዚህ ምላስ የለኝም ብሎ መሸምጠጥ።
ምላስን ሸምጥጠህ በምን ልታወራ ነው?
በአፌ።
ይቅርታ ይቅርታ።
ወይኔ እች ልጅ ነይ ብዬ ጠርቼ አንድ ላይ ላብስላት እንዴ?
ማናት?
አይጧ ነቻ። ለነገሩ ተይ አትቆመጥጥሻለች፣ ትቅርብሽ። Hello፣ ምንድን ነው? ምን አልሽኝ? ሮ እናንተ ሰዎች የምን ሰርግ ነው ግን ሰርግ ሰርግ የምትሉት? ኧረ መች ነው? በቃ እመጣለሁ። ለምን ነው? በቃሽ፣ ጥሩ ጥሩ፣ ችግር የለውም። ይኸውልሽ እናንተ ከከፈላችሁኝ አልመጣም፣ እዳድ ከከፈለኝ ደግሞ እመጣለሁ። እስከዛ እየተጫረታችሁ ጠብቁኝ። ትቀልዳለች እንዴ?
ምግብ ማበላሸት ነው ወይስ መክተፍ ነው የያዝከው? ምን አድርገህ ነው እንዲያጎሳቁልከው?
ስደት ልኬው ነው።
ይሄን በልቼማ የባሰ ሆዴን አላስከፋው።
ምን እናንተ ለሆዳችሁ ሳታገኙ መቀባባት ትወዱ የለ እንዴ? ተቀቢዋ እንዴ! ባይገርምሽ እኔ እኮ ሌላ ምግብ መስራት እኮ አቅቶኝ አይደለም፣ ግን ይሄ ድብርትን የሚያስወግድ ምግብ ለመስራት ስላሰብኩኝ ነው። ለነገሩ እኔ በዚህ ካልተሳካልኝ ብሄድስ?
እንደውም ሂድ በቃ፣ እኔም የሆነ ቦታ እሄዳለሁ።
የት?
እኔ እንጃ፣ ግን ስለደበረኝ የሆነ ቦታ መሄድ አለብኝ። ግን የት እንደምሄድ አላውቅም።
ቆይ እኔ የምልሽ ዛሬ ለምን አብረን አንውልም? ለነገሩ ለካ ገንዘብ የለኝም።
ብሩ ላይ ነው እንደምንውለው።
እና እኛ ያለ ብር ሳር አይደለን፣ ማን በነፃ ያጠጣናል?
በቃ እሺ፣ ለብሩ ሳታስብ የፈለክበት ቦታ እንሂድ።
ለምን ታዲያ ብሩን ስጭኝና አንቺ ለምን እዚህ አትሆኝም?
ለምን?
አይ ከምትለፊ እኔና ብሩ ደርሰን እንምጣ ብዬ ነው።
ወይ አንተ ሰውዬ አንሄድም አልኩህ፣ አንሄድም። ሂድ ከዚህ። አንቺ ደግሞ እስቲ በደንብ ቀብኝ። ምንም እያራስሽኝ አይደለም
እንዴ። ጸባይሽ ብቻ መስሎኝ ጭንቅላትሽም እንደዚህ ደረቅ ነው። መጠጠው እኮ አላራሰኝም ትያለሽ እንዴ? እንዲህ እያበሰበሰሽ
ቀላል መጠጠው በኋላ ወደ ሆድሽ ገብቶ ምግብ እንዳይዘጋሽ።
ወረኞች እናንተ ህይወት ብዬ ደፋ ቀና ስል ራሴን ስለማልጠብቅ ነው እንጂ መሽቀርቀር የሚያቅተኝ መስሏችሁ ነው?
ውሮ በውሃ ጎማው ካላጠጣሻት በስተቀር እኔ አናቷ መቼም የሚርስ አይመስለኝም።
ኧረ ይሄማ ከፋብሪካ ካልተቀዳላት ራሱ የሚበቃት አይመስለኝም። እኔ ደግሞ እዛ ድረስ አልሄድም።
ቀጥል ቀጥል። ወረኛ ያንተ አይን ነው እየመጠጠብኝ ያለው።
ግን እምቢ አንሄድም በማለታችሁ አባዬ የሌለ ከፍቶታል።
ዝጋው በለው።
አሁን ለሆድህ አስበህ ሄደህ ለመብላት ነው እንጂ አሁን እውነት ለአባ አስበህ ነው? በልጅ አማካኝቶ ይበላዋል አብኩቶ አሉ።
አብኩቶ ከበላማ እዛ ድረስ ምን አስኬደው? ደግሞ አብኩቶ ሳይጋግር ነው እንደሚበላው።
ዝም ብለሽ አጠጫች። እኔ እኮ አባዬ በህይወት እያለ አንድ ቀን እንኳን ታዘን እናስደስተው ብዬ እንጂ ላስጨንቃችሁ ፈልጌ አይደለም።
አዛኝ ቅቤ አንጓች።
ቅቤ የፀጉር ነው የምግብ? በቂቤ አብኩቶ ነው እንደሚበላው። እንደዛ ከሆነማ በቃ አንተ ሂድና ለእኛም ታጎርሰናለህ።
እኔ ግን አባዬ ነው የሚያሳዝነው። አንድ ቀን በእኛ ሳይደሰት እንደፈለገው ሳንሆንለት። እኔ እኮ ካርዱን ተቀብዬ መሄድ አቅቶኝ አይደለም።
ምን ካርዱን ትተህ በታክሲ ሂድ እንድንልህ ነው?
እኔም እኮ የአባን ደስታ ሳልፈልገው ቀርቼ አይደለም፣ እፈልገዋለሁ።
እና ቦርሳሽ ውስጥ ነው እንደምትፈልጊው ደስታውን በመሄድ ነው እንጂ።
መሄዱ አላሳመነንማ። ከዘመድ ጋር መናናቅ ነው
እንዴ። በቃ አንተ ለማትተሆንም እኛ መሄድ አንፈልግም አልን እኮ እንዴ።
በብስጭት ደም ብዛቱ ቢጨምር ግን እንዳታዝኑ እሺ።
እሺ እንሄዳለን። ቀሩ ላለመባል ግን ታይተን ነው የምንወጣው።
ሳንበላ
በቃ በልተን እንወጣለና።
አይሆንም። ሙሽሯ ስትገባ እኛ እንወጣለን። ደግሞ ሙሽሯ ሳትበላ ምግብ አይበላም።
የማንበላ ከሆነ ማን ቅር?
ለአባዬ ደስታ ስንል እንሂድ አላልክም?
እሱ ስንበላ ነዋ ደስ የሚለው።
ታዲያ አፈር ብላ።
ዘግተናል፣ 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 ዘግተናል። እንደዚህ ሲሆን ወረደ ይባላል። አንቺን ወረደ የምታውቂው ለፖለቲካ ብቻ ነው አይደል?
አዎ፣ ከስልጣን ማውረድ ነው የማውቀው። ነገሩ ከፎቅ ላይ ይወረዳል።
አዎ ይወረዳል።
እንሂድ የምትባባሉትስ?
ያው ገንዘብ ስታስይዢ ነዋ። በስንቷ እንሂድ ትያለሽ፣ ወይንም ደግሞ እናቴ ሲሉሽ በስንቷ ትያለሽ።
እንሂዳ።
በስንቷ ብር እንደሆነ ተበልቶ አልቋል።
ግባ በሙሉ
ምን ከዚህ በኋላ በስጋ እናሲዝ። እሱን ደግሞ ከፈለክ ከጅብ ጋር ተጫወት። ኧረ ምን አይነት ጣጣ ነው እንዴ! በአንዴ ሁሉ ብር አትበላኝም። የሆነ መተትማ አሰርቶብኛል።
አታውቅም እንዴ? መተት እኮ ጀዝባ ላይ ይሰራል። መተቱ ራሱ ጀዝባውን ሰውዬ ይንቀዋል።
ኧረ እባክህ በአንተ ቤት ቀልደህ ሞተሃል አይደለ? ይኸውልህ በስልኬም ቢሆን አስይዛለሁ። እሺ ዛሬማ
ነፍስ አይሻልህም ከስልኩ? እሱ ረከስ ይላል።
ምን ሆነህ ነው ፊት የተቀየረው?
ኧረ እባክሽ አንቺም ለእነሱ ማበርሽ ባንዳ።
ምንም ከሌለ ውጣ እባክህ፣ አየር አትያዝ።
ለደሞዝ የምመልስልሽ አበድሪኝ።
ድርጅታችንማ ለደባል ሱሰኛ ብድር ይከለክላል። ባይሆን የቀን ስራ ሞከር ሞከር አድርገና እዚህ እንጠብቅሃለን።
ኧረ እባክሽ ብሬን ሳላስመልስማ የትም አልሄድም። ይሄ እኮ የክብር ጉዳይ ነው። ልብሴንም ቢሆን አስይዛለሁ።
መቼስ እብድ ስለሆንክ ነው የምታስይዘው እንጂ ለመጫወት አይደለም።
ከሴት ጋር መጥቼ ተሸንፌ አልሄድም ብለህ አፍረህ ነው መቼስ አይደል?
ማ እኔ የማፍረው ለአንቺ ነው የማፍረው እንዴ? እኔ አንቺን አዝናናለሁ ብዬ ነው እንጂ በቀላሉ ሁሉንም እበላችኋለሁ።
ማቀጠል ከሆነ ውጣ።
በቃ እሺ ተጫወት፣ ግን የምትበላ ከሆነ ነው የማስይዝልህ።
እንዴ ክብሬስ፣ እኔ መብላት ነው የምፈልገው።
እንደዛ ከሆነ ምግብ ይምጣልካ።
ደግሞ hello፣ ምንድን ነው? አልሄድም አልኩህ እኮ። ምንድን ነው የሚጨቀጭቀኝ?
ምንድን ነው?
ሰርግ እንሂድ።
በስንቷ?
ፏልኩኝ አይደለ?
ምን ፏ ብቻ ጧ ጇ ቋ ሁላ ነው ያለው። እኔ የፈራሁት እዛ አዳራሽ ውስጥ ተሸክመው እንዳይጨፍሩ ብቻ ነው።
ምን ሙሽራው መስያቸው?
አይ ዋንጫ መስላቸው ይሄ
አብረቀረቁ። ቅባት በዛብኝ እንዴ? አይ አንቺ ግን እንደው ጀግና ነሽ። እንደምንም አሳምነሃቸው እንዲሄዱ አስደረግካቸው አይደለም?
እንዴ ታዲያ ብፌው ላይ የሚደረደረውን የምግብ አይነት ዘርዝሬ ነግሬያቸው ልክ ልሄድ ሲል አደናቅፎ ሊጥለኝ።
ምኑ?
ለሀጫቸው ነዋ። የሌለ አልተዝረከረከ መሰለ። በግድ በቃ በውሃ መልሼላቸው ምናምን እኮ ነው። ይጭ እዚህ እየለባበሱ ግን ሰዓቱን ፈጁት እኮ በእናት።
ይሁን፣ አይዞን፣ እንደርሳለን እንደርሳለን።
እንዴ የክትፎ ቅቤ ቢረጋስ? እንካ አንተም እስከዛ
ምን ላድርገው?
አይ እስኪመጡ ድረስ ጥርሶቹን እየቆጠርክ ከቆየህ ብዬ ነው።
ጥርስህ ይርገፍ።
እዛ ሄጄ ስበላ አይደለም ጥርሴ ድዴውን ላይ ረግፍም ብለህ ነው።
ኧረ ብለሽ አትጨቃጨቂ። ምንድን ነው ለአንድ ልብስ ልትበይ ነው እንዴ? እንዴ
አንቺ እዚሁ ልብሴን አውልቂ ብዬሻለሁ፣ አውልቂ።
እንዴ አላወልቅም። ምን ለብሼሽ ልሄድ ነው?
ጆንያም ልበሽ ምን አገባኝ?
የለኝማ።
ምንድን ነው የሚያጨቃጭቃችሁ?
የእኔን ልብስ እኮ ነው ለብሼ ካልሄድኩ የምትለው። እኔ ምን ለብሼ ልሄድ ነው?
ውሮን እያከልሽ ለልደትሽ የተገዛልሽ ልብስ መሰለኝ። አሁን ይበቃሻል?
ይበቃኛል። ለምን አይበቃኝም? 12ኛ ክፍል እኮ እያለሁ የተገዛልኝ ልብስ ነው። እንዴ ያው ባጁ እንኳን አልተገነጠለም። አንድ ብቻ እኮ ነው የለበስኩት። ይበቃኛል።
አንቺ ነሽ የማትበቂው። በቃ ተይላት።
አልተውም። እድሜ እንጂ physically አልጨመረ።
እኔ እኮ ቦርጭሽ መስሎኝ ለካ እድሜሽ ነው ሆድሽ ላይ ጉብ ያለው።
እንደውም አልሄድም ትቼዋለሁ።
ቆይ አንቺ ሸንቀጥ የሚያደርግ ልብስ ልልበስ ብለሽ ልብሱ ልተረትሪ ነው እንዴ?
ረዱዬ፣ አሁን እንደው ሌላ ልብስ አጥተሽ ነው?
ሰውነቴ ወፍሯል፣ ተዝረጥርጧል። ሸንቀጥ ካላልኩ ብላ ነው እንጂ።
እንኳን ኖረኝ። ሲጀመር የምሄደው ለአንተ ብዬ ነው። እምለብሰው የለኝም።
ሳትለብሺ ብትሄጂም እኮ ግን አያስፎግርም።
ምንድን ነው የማያስፎግረው?
ጤነኛ ለመሆንሽ ነዋ።
ጭንቀቴ እየለቀቀኝ ነው።
በደንብ ጠጭበትና ሲሰክር ደግሞ እየተንገዳገደ ይሄዳል።
ግን ጭንቅላቴ እየዞረብኝ ነው።
አረ በስመ አብ ወሬ ላይ እኮ ነው። ይኸውልሽ አንገትሽን እነቅ አርገሽ ያዢው፣ የትም ሳይሄድ ቀጥ ይላል።
አንገቴን ሲይዝ ታንቄ ብሞትስ?
አንቺ ለመሞት ያብቃሽ እንጂ እኛ በክብር እንቀብርሻለን።
ዳንስ ትችላለህ እንዴ?
ምን ማየት ነው መሸከም?
መደነስ ነው እንጂ። መደነስ አምሮኝ እንድታለማምደኝ ነው።
አዎ እችላለሁ፣ ግን ያው ሳምባ ነው።
ሳምባ ምን?
ነቀርሳ። የእኛ የላቲኖች ዳንስ ሳምባ ይባላል።
ሰምቼ አላውቅም፣ ግን እሺ ይሁን፣ አለማምደኝ።
ኧረ እዚህማ አይመችማ።
እንሂዳ። የት ነው የሚመቸው?
አልጋ ውስጥ ነው።
ማለት እንደ አንሶላ መዘርጋት ነው እንደ አደናነሱ?
አይደለም፣ እንደ አልጋ ልብስ መደረብ።
በቃ እሺ ይሁን፣ አለማምደኝ።
ይኸውልሽ ለሚከሰተው ነገር ግን ምንም ኃላፊነት አልወስድም።
መሬት ላይ ወርቅ መስሎ ነው?
አይ እኔ ላይ የምትወድቅ ይመስሎኝ።
ወይኔ ወይኔ ወይኔ፣ የባሰ ተቆራርጬ ቀረሁ። እድሜ ለነዚህ። አንተ ግን ስላከበርከኝ ቆንጆ ወጥ የሰራሁልህ።
እኔስ አባዬ አንተ በአንድ ነገር እንዲከፋና እንድታዝን ስለማልፈልግ አይደል እንዴ እንደዚህ ዝንጥ ያልኩት?
እኔም ለዚያ ብዬ ነው ይሄን የመሰለ ስጋ ወጥ የሸለምኩ እኮ።
ወይኔ ስጋ ወጥ ሽልማት ሆነ በቃ።
በዚያ ያዙ ገና አንደኛ ለወጣ እንደ ሜዳሊያ አንገቱ ላይ ይጠለቅላል።
አስበው አባዬ፣ በቃ hang የሚሰሩት ሰዎች እኮ በወርቅ ፋንታ ከሰው አንገት ላይ ቋንጣ እየገነጠሉ ይሆናል የሚያመልጡት።
አባ ዘይቱን አንተን አይደለም እንደዚህ ደፋፋኸው?
በራሱ ነው የተደፋው።
ምን ሆኖ ነው ራሱ የሚደፋው እናንተ ካልነካችሁት?
ሰርግ ስለቀረ ተናዶ ይሆናላ።
አሽሙር መሆኑ ነው። ሲጀመር ከመቼ ጀምሮ ነው አንተ ወጥ መስራት የጀመርከው?
ትዕዛዜን ለሚያከብር ልጅ ገና እንጀራ ጋግርለታለሁ።
እሺ አሁን ብረት ድስቱን አምጣ፣ ወጥ ልስራበት።
ድስቱ partition የለው ሌላ ወጥ የምትሰሪበት። እኔ የሰራሁበት ወጥ ስላለው አንቺ በሌላ ድስት ስሪ። እንካን ተጉረስ።
እኔ የምመቸኝ ይሄ ድስት ነዋ።
ወጥ ስላለው ነው የተመቸሽ።
እሺ እኔ ምን ልብላ እንደ ወይ እናንተ ከዚህ ላይ አድርጉልኝ።
ሺህ ጊዜ ቢርብሽ እኔ የሰራሁትን ወጥ አትብያትም።
አዎ፣ ምክንያቱም ይሄ የአባዬ የበኩር ወጡ ነው። የበኩር ወጡን ደግሞ ለማንም መስጠት አይፈልግም።
እኔ እኮ ስለደከመኝ እንጂ ወጥ መስራት አቅቶ ይመሰላችሁ? ታውት ወጥቼ እበላለሁ።
በቃ በዛው ስትበይ ለእኛም አውርጅልን።
ምንድን ነው የምታወርድልን?
ኮምጣጤ ነዋ። አሰማትም እንዴ ወጥቼ እበላለሁ ስትል ዛፍ ላይ ወጥታ እኮ እሱን ነው የምትበላው።
አንቺ ምን አይነት ሰው ነሽ? ምን አይነት ሰው ነሽ ግን? ምንድን ነው ያደረግሽኝ? አጠጥተሽ ተጫወትሽብኝ አይደለ? ይህን ሁሉ ነገር ስፈራ ነው እስካሁን የቆየሁት። እማዬ ይህን ነገር አላየሽማ።
ምንድን ነው ያደረግነው?
እንዴ ጭራሽ ያደረግነው ሳይንስ ደግሞ ላውራው? ምንድን ይሄ ደግሞ ምን ተብሎ ይወራል? ቀን ጠብቀሽ ተበቀልሽኝ አይደለ?
የምን በቀል?
እኔ ምን አውቃለሁ? እኔ ከኔ ማርገዝ ፈልገሽ ይሆናል።
በጭራሽ እኔ እንደዛ አላሰብኩም።
እሺ አሁን አንድ ነገር ቢከሰትብኝ ምንድን ነው የማደርገው?
እኔንም አታስጨንቀኝ። አንተ ነህ ደግሞ እዚህ ውስጥ የከተትከኝ።
የከተትከኝ ምን ብርድ ልብስ ውስጥ?
ጉድ ውስጥ ነው እንጂ። አንድ ነገር ቃል እንግባ፣ ሁለታችንም ይሄንን ጥፋት ላንደግም፣ አይደለም ለሰው ለራሳችንም ላናወራው ቃል እንግባ።
ቃል ባንገባስ ኖሮ ልታወሪው ነበር እንዴ? በጣም አዝናለሁ። ለዘመናት ስጠብቀው የነበረውን ነገር አበረስሽው፣ ተጫወትሽብኝ።
እንደውም በቃ ውጣልኝ።
ውጣብኝ አሁን? ኧረ ይደክመናል። አንቺ ደግሞ እንዴ
ከዚህ ቤት ውጣልኝ ነው ያልኩ።
እንዴ አሁን በዚህ ጠዋት ወዴት ነው የምወጣው?
አላቅልህም።
እንዲህ ናችሁ እኮ፣ ድሮም አውቃለሁ። እንዲህ ናችሁ እኮ። የወጣትነቴ ወዜን መጠሽ እንደ ሸንኮራ ምጥጥ አድርገሽ ልትይኝ ነው አይደል? እኔ ነኝ ጥፋተኛው። ይህንን መጠርጠር ነበረብኝ እኮ። እኔ ነኝ ውሻው። ይበለኝ ይበለኝ ይበለኝ። አንድ ነገር ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
ምን?
ክብሬን መልሽልኝ።